ሰላም፣ እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቤተሰቦቼ ደህና ናችሁ ወይ? ዛሬ መጥቻለሁ። የአበባ ጎመን ልሰራ ነው የመጣሁት። የአበባ ጎመን ልክ እንደ እንቁላል አድርጌ እንዴት አድርጌ ጠብሴ እንደምሰራው ላሳያችሁ ነው። እንግዲህ እናንተም ሰርታችሁ እንድትቀምሱት ነው። ከዛ በፊት ግን subscribe አድርጉ፣ share አድርጉ፣ comment ኣችሁን like ኣችሁን ላኩልኝ። እግዚአብሔር ሀገራችን ሰላም ያርግልን። እንግዲህ ወደ ስራው እገባለሁ። እኔ አንድ ነው ያደረኩት፣ በቂ ነው። ለአይነቱ ይበቃናል። እና እንዴት አድርጌ እንደምሰራ አሳያችኋለሁ። ከወደዳችሁት እንግዲህ ያው share፣ like አድርጉ፣ comment ኣችሁን አስቀምጡልኝ። አሁን የአበባ ጎመኔን ድቅቅ አድርጌ ከትፍና እቀቅለዋለሁኝ። እንደዚች አድርገን ክትፍ ነው የምናደርጋት። ይሄ እንጨቱን የማትፈልጉት ከሆነ ይሄንን እዚህ አድርጋችሁ ነው ያልፈልገው ከትፋችሁ ማውጣት ትችላላችሁ። ግን በጣም ነው የሚጣፍጥ። እንግዲህ አሰራሩ በጣም ቀላል easy፣ ግን ለጤናም ጥሩ ነው። በጣም ቆንጆ ነው። እያደረግን ድቅቅ አድርገን ከትፋለን። ይህም እንደዚህ ድቅቅ አድርጌ ከትፌዋለሁ። አያችሁ፣ እንደዚህ አሁን እቀቅለዋለሁ ማለት ነው። ይኸው እዚች ብረት ድስት ላይ ወይም ደግሞ መጥበሻ ላይ መቀቀል ይቻላል። ችግር የለም። ውሃ የፈላ ውሃ አድርጋችሁ ቶሎ እንዲበስል ይበስላል ቶሎ። ግን በጣም እንደዚህ በውሃ ብቻ ስንቀቅለው ቶሎ ላይበስል ስለሚችል ትንሽ ሰዓት አንድ 10 15 ደቂቃ ይፈጅብናል። ይኸው እንደዚህ በስሎልናል። አንድ 10 ደቂቃ ነው ያበሰልኩትኝ። አሁን ደግሞ ወደ ማጥለያ ያደርጋለሁ። በጨርቅ ማጥለል ትችላላችሁ። በዚህ ማጥለያ ትንሽ ጥፍፍ ማለት አለበት፣ ደረቅ ብሎ። እዚህ በማጥለያ ጥልል አድርጋችሁ በደንብ ጥልል ማለት አለበት። ውሃው መውጣት አለበት። ያለበለዚያ ድርቅ ብሎ taste ኡ ያጣል። እንቁላል እንቁላል የሚለው taste ያጣል። ስለዚህ እንደዚህ ጥፍፍ አድርጎ እኔ በእጄ ጨምቀዋለሁ። አሁን ቀዝቃዛ ውሃ አድርጌ ነው የምጨምቀው፣ ምክንያቱም እንዳይፈጀን። ጭምቅ በጨርቅም በእንትን ይሄ የ cotton ጨርቅ ካለ cotton ጨርቅ ላይ አድርገን በሱ መጭመቅ እንችላለን። እኔ ግን አሁን cotton ጨርቅ ስለሌለኝ በዚህ በማጥለያ ነው ያጠለልኩትኝ። አሁን ጭምቅ አደርገዋለሁ ማለት ነው። እስቲ አሁን ደግሞ ወደ dressing ኡ እንሄዳለን። ማለት እንትን ሶሱን እንስራ። መጀመሪያ የ olive oil እንደሚበቃን አድርገን እናደርጋለን። በኮሰረትም ማንጠር ትችላላችሁ ዘይትን። እኔ ግን ያው ጾም ስለሆነ ቅቤ ቅቤ እንዲለኝ፣ በጣም ቅቤ ቅቤ እንዲለኝ አልፈለኩም። ለዛ ነው። Olive ግን በቂ ነው። Olive ን በጣም ሳያቃጥልብኝ ሽንኩርቴን፣ ይኸው ቃሪያና ሽንኩርት እንደዚህ አድርጌ ከተፍ ያለሁኝ። መጀመሪያ ግን ሽንኩርቴን አበስላታለሁ። በጣም ሞክሩ ሰርታችሁ፣ በጣም የሚጣፍጠው እውነት ሰርታችሁ ቅመሱ። በጣም ነው የሚጣፍጠው። እውነት idea የላችሁም። እኔ ለእናንተ ከማቅመሴ በፊት እኔ ቀምሼ ነው እንትን ያልኩት፣ taste አድርጌው ልጆቼም ወደውታል። በጣም ቆንጆ ነው። Taste እንድታደርጉት እፈልጋለሁ። ሰርታችሁ በጣም አሪፍ ነው። ለጾም በተለይ በተለይ ያው አበባ ጎመን ደግሞ ይስማማል። Cauliflower እንደዚህ አድርገን ቁልምት አድርገን እናንተ ድቅቅ አድርጋችሁ ሽንኩርቱን መክተፍ ትችላላችሁ። እኔ እንደዚህ ቢሆን ችግር ስለሌለ ነው። እናንተ ማድቀቅ ትችላላችሁ። ብቻ አድርገን በ olive oil በጣም እንዳናቃጥለው ቶሎ ቶሎ እንቁላል ዱለት ስንሰራ እንትን ሽታው ጥሬ አይደለም እንትን የምናደርገው። ይሄም ስለበሰለ ብዙ አያስፈልገንም። ከዛ እርድ ጨምራለሁ እንደ እንቁላል color እንዲይዝልኝ።
ሳታበዙ እርዱን። ትንሽ እናቁላላለን። ከዛ ከ5 ደቂቃ በኋላ መልሰን ከቁላላን በኋላ ተመልሰን እንመጣለን። ከዛ ትንሽ ቁንደ በርበሬ ወይም black pepper ሳይበዛ። Wow፣ ሽታው ራሱ በጣም ነው በጣም የሚጣፍጠው። ከዛ ኮረሪማዬን አደርጋለሁ። አታብዙት ኮረሪማውንም። የቅመም ንጉስ ኮረሪማ በጣም ነው የሚያጣፍጠው። ትንሽ ደግሞ ነጭ ሽንኩርት ለጣዕሙ ጥሩ ነው። በጣም ድብን ብሎ መቁላላት የለበትም። እንግዲህ እንደ ስሜታችሁ፣ እኔ ግን በጣም አይጣፍጠኝም ብዙ ማቁላላ ከሆነ። ሚጥሚጣ 1 ማንኪያ ጨምራለሁ። ያው ሚጥሚጣ በጣም አሪፍ ነው። ከዛ ጨዋችንን እናንተ በልካችሁ ጨዋችሁን ትጨምራላችሁ። እንደዚህ አድርጋችሁ ጭምቅ አያችሁት? ውሃ ስለሚያዝል እንትናችን ያበላሽብናል፣ ጣዕሙን ያበላሽብናል። ውሃ መኖር የለበትም። የእንትን የጨርቅ ቢኖረን፣ የኮተን ጨርቅ ቢኖረን በጣም ይመከራል። እንደሱ እንደበለዛ ግን እንደዚህ ጨምቀን ማውጣት አለብን ማለት ነው። እንደዚች ያቁላላናት። ሚጥሚጣ አታብዙ፣ እኔ ስለምፈልግ ነው እንጂ ሚጥሚጣ አይበዛም። በትንሹ ነው የምትጨምሩት ሚጥሚጣ። ግን ያው ስለምወድ ነው፣ ሚጥሚጣ ቀጠል ሲል ስለምወድ ነው። ትንሽ እንደዚህ እሳቱን ቀንስ አድርገን ማቁላላት አብረን በሰል እንዲል ማድረግ አለብን። እንደዚህ አድርገን የሚጥሚጣው እንትን ነው የእርዱን color ያጠፋብን እንጂ እኔ ያው ትንሽ በዛ አደረኩት ሚጥሚጣውን። ግን እናንተ አታብዙ። ከፈለጋችሁም እንደዚህ በጣም ይጣፍጣል። በጣም በጣም ነው የሚጣፍጠው በእውነት በልታችሁ አትጠግቡትም። ለጤናም ጥሩ ነው፣ መልካም ነው። እንደዚች አድርገን አሁን ይበቃዋል። አሁን ይኸው በስሎልናል። እንግዲህ በስሎልናል አይደለ? አሁን የከተፍናትን ቃሪያ ጨምርና በዚህ ላይ ቃሪያ እንዳትሉኝ፣ በጣም ነው የሚጣፍጠው። ሚጥሚጣ ብዙ አይደለም፣ አያቃጥልም፣ color ስላለው ነው እንጂ ሚጥሚጣው ብዙ እንትን አይልም። ግን የሚያቃጥል ነገር በጣም ስለምንወድ እኛ ለዛ ነው። እናንተ ግን አታብዙት። ቃሪያውንም ዝም ብላችሁ ከተፍ ከተፍ አድርጋችሁ መጨመር እንደዚህ ለአይነት ደስ ይላል። ለሽታው ቆንጆ ነው። እንግዲህ እስቲ ቀምሰን ደግሞ እናሳያችሁ። በቃው አድርገን አብስለናል። በእውነት ሞክሩት ወዳጆቼ፣ ትወዱታላችሁ። እስቲ እንግዲህ ሳህናችን ላይ እናውጣና እንግዲህ በአይነቱም በጣም እንደዚህ አያችሁት፣ እንዲህ አድርጋችሁ እናንተም እንድትቀምሱት ነው። አሁን ቀመሼን ያሳያችኋለሁ። በስመ አብ ወመንፈስ ቅዱስ አሐዱ አምላክ። Wow! በእውነት ወዳጆቼ እመሱት ውዶቼ፣ በስመ አብ በጣም ነው የሚጣፍጠው። በእውነት በጣም የሚጣፍጠው። ትንሽ ያቃጥላል። እናንተ ቀዝቀዝ አድርጉት እንትኑን ሚጥሚጣውንም ቃሪያውንም፣ ግን በጣም ተመችቶኛል። Wow! በእውነት በጣም ነው የሚጣፍጠው። ሞክሩት እንግዲህ ከወደዳችሁት like፣ share አድርጉ። Share ስታደርጉ አዳዲስ ሰዎች እንተዋወቃለን፣ ይመጣሉ፣ ይቀላቀሉናል። Subscribe ያላደረጋችሁ subscribe አድርጋችሁ እዩት። እውነት ትወዱታላችሁ። በጣም እጅ ይባረክ እንደምትሉ እርግጠኛ ነኝ። Comment ኣችሁን አስቀምጡልኝ። በጣም እናመሰግናለን። እግዚአብሔር ይስጥልን ስለምትከታተሉኝ አመሰግን። ሀገራችን ሰላም ያርግልን፣ ደግሞ ለሌላቸው እግዚአብሔር ያጥግብልን። ጾሙን የሰላም ጾም አድርጎ እንግዲህ በሰላም ያስፈታልን እግዚአብሔር አምላክ። ሰላም ሁኑልኝ። መልካም ጊዜ።